لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ዛሬ ክፍል 6 ላይ ደርሰናል። ክፍል 6 ላይ የምንመለከተው ከክፍል 5 የቀጠለ ክፍል 5 ላይ እያየነው እየተመለከትነው እየተማማርን የነበርነውን ጉዳይ ጭምር ነው። ማጠናቀቂያ ወይም ማጠቃለያውን ነው፣ ሁላሳውን። ክፍል 5 ላይ ስለ ሽንት ቤት አጠቃቀም አዳቦችና ስነ ስርዓቶች አይተናል። ሐራም የሚሆኑ ብለን ዛፍ ስር፣ መንገድ ላይ፣ ሰዎች የሚጠቀሙባት እንትን ላይ ለሰዎች የሚገለገሉ እንደው ሰዎች የሚቸገሩበትን በጥቅሉ አይፈቀድም፣ ሐራም ነው ብለን አይተናል። ሁለተኛ ደግሞ ቂብላን መቅጣጨት፣ ቂብላን ጀርባውን መስጠት አይፈቀድም፣ አይቻልም ብለናል። አይቻልም፣ አይፈቀድም። እቤትም ውስጥ ይሁን እቤትም ውጭ ይሁን የሚለውን ያሳያል። ከፊሎቹ ዑለሞች ግን ታላላቆቹ ዑለሞች ሙሐዲሶች እቤት ውስጥ ከሆነ ችግር የለውም እስቲቅባሉም እስቲድባሩም መጋረጃ አለውና ግድግዳው ስለሚጋርድ እስተቅበለ እስተድበር አይባልም። ውጭ ላይ ሜዳ ላይ ከሆነ ግን እስቲቅባሉም እስቲድባሩም ሐራም ነው የሚለውን ወስደዋል። እኛም የምናሳየው የምናየው የምንወስደው ይህንን ነው ማለት ነው። ما يكره فعله عند قضاء الحاجة ሽንት ቤት በሚጠቀምበት ጊዜ ሊሰራቸው የሚጠሉ ነገሮች يكره حال قضاء الحاجة استقبال مهب الريح ንፋስ የሚነፍስበትን አቅጣጫ መቅጣጨት ይጠላል። ንፋሱ ለምን? ንፋሱ ሲነፍስ ሽንቱን ወደ ልብሱ ወደ ሰውነቱ ሊነጅሰው ይችላልና بلا حائل ለምን? لئلا يرتد البول إليه ሽንቱ ወደሱ ተመልሶ ሽንቱ እንዳይነካውና እንዳይጎዳው። ويكره الكلام أثناء قضاء الحاجة ሽንት ቤት በሚጠቀምበት መካከልም ንግግር መናገርም እንደዚሁ سواء بذكر الله ዚክር ሊሆን ይችላል አይፈቀድም። أو غيره ሌላም ወሬ ሊሆን ይችላል አይፈቀድም። ማውራትም መዝከርም ምንም አይፈቀድም። ሽንት ቤት ሲጠቀም ዝም ማለት ነው የሚገባው። ለሐዲስ ነቢዩ عليه الصلاة والسلام لا يخرج الرجلان ሁለት ሰዎች እንዳይወጡ يضربان الغائط ሽንት ቤት አስበው ፈልገው كاشفين عن عورتهما ሁለት ዐውረታቸውን ተጋልጠው يتحدثان የሚያወሩ የሆኑ ሊያወሩ አይገባም። فإن الله عز وجل يمقت على ذلك አላህ ይሄን ተግባርና ይሄን ስራ እንዲህ ያለውን አሰራር ይቆጣል፣ አላህ ይጠላል ብለው አልኢማሙ አቡ ዳውድ በዘገቡት ሐዲስ ሸይኽ አልአልባኒ ሶሒሕ ነው ባሉት ሐዲስ رحمهم الله جميعا ሁሉንም አላህ ይዘንላቸውና ክልክል ነው ብለዋል። ስለዚህ አይፈቀድም። والمقت وإن كان على الجمع ሁለቱም ተሰብስቦ ነው እዚህ ላይ አላህ ይጠላል ያሉት የአላህ መልእክተኛ كشف العورة ንም ዐውረት መጋለጥንም والتحدث ማውራትንም ሁለቱንም ነው የከለከሉት። إلا أنه يدل على أن هذه الأشياء بمفردها مذمومة እየብቻም በተናጥልም ማውራትም እንደዚሁ ክልክል ነው። ልብሱ ባይጋለጥም መጋለጥም ክልክል ነው። ሁለቱም ክልክል እንደሆኑ ሊጠሉ ይገባልና ይሄ አይሆንም ማለት ነው። ويكره أن يبول في شق ونحوه ቀዳዳና የመሳሰሉ ነገሮች ላይ ስንጥቅ መንገድ መሬት የተሰነጠቀ መሬት ላይ ሽንት መጠቀም ይጠላል። ለምን? لحديث قتادة عن عبد الله بن سرجس رضي الله عنه أن النبي صلى الله عليه وسلم نهى أن يبال في الجحر ቀዳዳው መሬት ላይ ስንጥቅ መሬት ላይ መሽናትን ነቢዩ عليه الصلاة والسلام ከልክለዋል። አልኢማም አቡ ዳውድ ዘግበውታል። ለምን? ከስሩ የሚቀመጡ ሐይዋኖች እንስሶች አላህ የፈጠራቸው ሊኖሩ ይችላሉ። እነዛ ይቸገራሉ። ولأنه لا يأمن أن يكون فيه حيوان فيؤذيه ሐይዋን ይኖርና እዛ ውስጥ ሐይዋኑን ማሰቃየት ይሆናል። ወይም يكون مسكنا للجن የጅኖች መቀመጫ ይሆንና فيؤذيهم እነሱ እሱን ያስቸግሩታል፣ እሱንም ያስቸግራቸዋል። እነሱም ደግሞ ሊያጠቁትና ሊጎዱት ይችላሉና ቀዳዳ መሬት ላይ መጠቀምን ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ወልሐዲሱ ሰሒሕ። ስለዚህ ቀዳዳ መንገድን ቀዳዳ መሬት ላይ ሽንት መጠቀም ልንጠበቅና ልንጠነቀቅ ይገባል። ወየድኹሉ ሌላው ወዩክረህ አን የድኹለ አልኸላአ ቢሸይን ሚን ዚክሪላሂ ዐዘ ወጀል ፊህ ዚክሩላህ የአላህ ዚክር ያለበት የአላህ ስም ያለበትን ነገር ይዞ መግባትም እንደዚሁ ይጠላል። ኢላ ሊሓጃ ሓጃ ካለ ችግር ካለ ለምሳሌ አንድ ሰው ቁርአን ይዞ ቢያጋጥመው ሆነ ነገር ማስቀመጥ ባይችል የሚወሰድበትና የሚሰረቅበት አካባቢ ከሆነ ምንም ማድረግ አይቻልም። ضሩራ ችግሩ ታበቃለታለች። الضرورات تبيح المحظورات ችግሮች በሙሉ የተከለከለን ነገር ያበቃሉና ይፈቀዳል፣ ይቻላል። أما عند الحاجة والضرورة ችግር ሲኖር አስፈላጊነት ሲኖር ከአቅም በላይ ሲሆን فلا بأس ችግር የለውም። ችግር የሚኖረውና የማይፈቀደው ምን ሲሆን ነው? እንደው ያለምንም ችግር ሲሆን ነው ማለት ነው። ቁርአንሳ ቁርአን ይዞ መግባት ክልክል ነው። سواء كان ظاهرا أو خفيا لأنه كلام الله የአላህ ንግግር ነው። أشرف الكلام ነው። ሽንት ቤት መግባት ደግሞ نوع من الإهانة ስላለበት ቁርአንን ሊሆን አይገባም ማለት ነው። ቁርአን የተሰጀለባቸው ቁርአን የተቀዳባቸው ቅጆችሳ እንደ ካሴት፣ እንደ ጀዋል፣ እንደ ሞባይል ያሉትሳ لا تأخذ حكم المصحف የቁርአንን ሑክምና ብይን አትይዝም። ለምን? بشرط أن تكون الآيات القرآنية غير ظاهرة على الشاشة ባይሆን ሻሻው ላይ የተከፈተ እንዳይሆን እንደዚህ ስልኩ ላይ የተገለጸ እንዳይሆን እንጂ የተገለጸ ካልሆነ ውስጡ ላይ memory ው ላይ ነው የተቀመጠው፣ ምንም ችግር የለውም፣ ይፈቀዳል ኢንሻአላህ ይላሉ። ሌላው እዚህ ልናያቸው የሚገቡ ነገሮች سنن الفطرة ናቸው። سنن الفطرة አላህ ሲፈጥር ነቢያቶች የታዘዙባቸው ነገሮችና ጥሩ ስነ ምግባሮች፣ ባህሪዎች خصال الفطرة سنن الفطرة ይባላሉ። وذلك لأن فاعلها يتصف في الفطرة التي فطر الله الناس عليها አላህ በእሷ ላይ ሰዎችን የፈጠረበትን ባህሪ አላህ የወደዳትን ባህሪ ይይዛል። ጸጉሩን ማስወገድ ምናምን የሰው ልጅ ሲወለድ ያለ ጸጉር ነው የተወለደው። ፈጠረሁ الله ከዛ በኋላ ነው ጸጉር የመጣው። የጭንቅላት ጸጉር ሆነ፣ የብብቻ ጸጉር ሆነ፣ የብልት ጸጉር ሆነ፣ የምን ጸጉር ሆነ፣ ጸጉር የተባለ ነገር በሙሉ የመጣው ኋላ የመጣ ነው። በፊት አላህ ሲፈጥር ግን የሌለበት ነው። አላህም ወዷቸዋል እነዛን። እነዚህ سنن الفطرة ምን ምንድናቸው የሚለውን ليكونوا على أحسن هيئة وأكمل صورة በሚያምር ቅርጽና በሚያምር ሁኔታ ላይ እንዲሆኑ አላህ سبحانه وتعالى ስለፈለገ እነዛን خصال الفطرة ወይም سنن الفطرة ዎችን የሚያሳይ ነው። አንደኛ السواك መፋቂያ መጠቀም ነው። መፋቂያ መጠቀም من سنن الفطرة ከተፈጥሮ ሱናዎች፣ ከመልካም ስነ ምግባሮች፣ ከመልካም ጥሩ ባህሪያቶች ናት አንዱ ነው። استعمال عود أو نحوه እንጨትን ወይ እንጨት የመሰለ ነገር አሁን ጥርስ ላይ እንደሚጠቀሙት የጥርስ ብሩሽ እንደሚጠቀሙት ብሩሽን መጠቀም لإزالة ما يعلق بها በጥርስ ላይ የሚንጠለጠለውን ከምግብም ሆነ ከመጥፎ ሽታ ለማስወገድ ይወደዳል። ሲዋክ በየትኛውም ጊዜ መልካም ነው። በየትኛውም ጊዜ ይወደዳል። ለምን? ነቢዩ عليه الصلاة والسلام رغب فيه ترغيبا مطلقا ያልተገደበ በዚህ ያልተባለ የሆነን መቀስቀስ ቀስቅሰዋል። ولم يقيده ነቢዩ عليه الصلاة والسلام አላሰሩትም። بوقت دون وقت አልቀየዱትም። በአንድ ወቅት ይሄ ወቅት ሲቀር የሚባል ነገር የለም። በየትኛው ጊዜ ይቻላል። ነቢዩ عليه الصلاة والسلام السواك مطهرة للفم መፋቂያ መጠቀም አፍን ያጸዳል፣ مرضاة للرب ጌታን ደግሞ አላህን ያስወድዳል፣ አላህ እንዲወድ ያደርጋል ብለው ነቢዩ عليه الصلاة والسلام ጠቁመዋልና ማናችንን አፋችን እንዲጸዳ ማንወድ፣ ማናችንን አላህ እንዲወድልን ማንወድ፣ አላህ የሚያስወድደውን ነገር አላህ እንዲወደን የሚያደርግን ባህሪ ልንላበስና ልንይዝ ይገባልና ሲዋክ ለሰለፎቻችን ከጆሮአቸው አይወገድም ነበር። ከጆሮአቸው ላይ አይወገድም ነበር። ከኪሳቸው አይጠፋም ነበር። ኪሳቸው ላይ ይዘው ወደ ሶላት ሲገቡ አፋቸው ሽታ ከመቀመጥም ከመቆየትም ከምንም ነገር ሲያጋጥም ያን ነገር ይጠቀማሉና من سنن الفطرة የመጀመሪያውና ዋነኛው ሲዋክ ነው። ሲዋክን መጠቀም ይገባል ማለት ነው። ነቢዩም عليه الصلاة والسلام በኡማችን ላይ በኡማዬ ላይ የማላስቸግር በሆን ኑሮ ወይም ይቸግራቸዋል ይከብዳቸዋል ብዬ ባልሰጋ ኑሮ እነሱን አዛቸው ነበር መፋቂያን እንዲጠቀሙ በየትኛውም ሶላት ጊዜ عند كل صلاة ሶላታቸውን በሚሰግዱ ጊዜ ሁሉ አዛቸው ነበር ብለው ነቢዩ عليه الصلاة والسلام ነግረዋል። ግን ይሄ ይሁን እንጂ በየትኛውም ጊዜ ይወደድና ሙስተሐብነቱ እንዳለ ይቀጥል እንጂ ሙስተሐብነቱና ሱናነቱ የሚጠነክሩባቸው ጊዜያቶችና ሁኔታዎች አሉ። ውዱእ ሲያደርግ አንድ ሰው يتأكد السواك استحبابه የሲዋክ ውድነት የሲዋክ ተፈላጊነት ይወደዳል ወይም ይጨምራል፣ ይጠነክራል፣ ይበረታል። ውዱእ በሚያደርግበት ጊዜ አንድ ሰው وعند الانتباه من النوم ከእንቅልፉም በሚነቃበት ጊዜ ከእንቅልፉ ሲነቃ አንድ ሰው ሲዋክን መጠቀሙ ይወደዳል። وتغير رائحة الفم የአፍ ሽታ ለወጥ ቀየር በሚልበት ጊዜ ጠረኑ የዛን ጊዜም وقراءة القرآن ቁርአን ለመቅራት ሲፈልግ አንድ ሰው ለቁርአን ጸድቶ የአላህን ከላም አፉን አጽድቶ መግባት ስላለበት መጠቀም፣ والصلاة ሶላት ሊሰግድ ሲል፣ وكذا عند دخول المسجد መስጂድ ሲገባ፣ والمنزل ወደ ቤትም ሲገባ እነዚህ መጠቀም يتأكد ይጠነክራልና ይበረታል ማለት ነው። ስለዚህ ሲዋክን መጠቀም በየትኛውም ጊዜ ውድ ነው። ሁለተኛው حلق العانة የብልትን ፀጉር ማስወገድ ነው። وهي الشعر النابت حول الفرج وفي إزالته جمال ونظافة ጽዳት አለበት፣ ውበት አለበት፣ ማስወገድ ይገባል። በሌላም ነገር ማስወገድ ይቻላል። በሚቀባ በቅባቶች በምኖችም በሚያስወግዱ ነገሮች በሙሉ ይፈለጋል ይቻላል ማለት ነው። የሚፈለገው መላጨቱ ብቻ ሳይሆን ማስወገዱ ነው ማለት ነው። يكره ترك شعر العانة የብልትን ፀጉር መተው ይጠላል። እንደዚሁም ብብቻን ሻሪብን ይቺ ቀድሞ ቀመስ ትባላለች፣ ከላይኛው ከንፈር በላይ ያለችው ጥፍሮችን መቁረጥን ከ40 ቀን በላይ ማቆየቱ ይጠላል። ከ40 ቀን በላይ ማቆየት የለበትምና 40 ቀን ድረስ ነው ሊጠበቅ የሚገባው። ለሐዲስ አነስ ረዲየላሁ ዐንሁ አነስ እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም ጊዜ አድርገውልናል። ቀድሞ ቀመሳችንን በማሳጠር ጥፍራችንን በመቁረጥ የብብት ፀጉርን በመንጨት የብልት ፀጉርን በመላጨት ዙሪያ ላይ አላ ነትሩከ ላንተው አዘውናል። አክሰረ ሚን 40 ከ40 የበለጠ ላናቆይ ነቢያችን ዓለይሂ ሰላቱ ወሰላም አዘውናል ይላል። ሌላው አሁን እንደጠቀስነው ቀሱ ሻሪብ ነው። ሶስተኛው ሱነን አልፊጥራ ቀድሞ ቀመስን ይችን ማስወገድ ነው። በመላጨትም ሊሆን ይችላል። ነዛፍ አለው፣ አብሮ ይጠጣል፣ አብሮ እንትን ይላል። ሌላው ጺሙን ማሳደግ ነው። ሚን ሱነን አልፊጥራ ጺምን መተው ማሳደግ። ነቢዩ ዓለይሂ ሰላቱ ወሰላም በበርካታ ሐዲሶቻቸው ጺማችሁን ተውት ብለዋል። ወፊሩ፣ አዕፉ፣ አርኹ በተለያየ አገላለጽ ገልጸውታል። ያ ሁሉ ማዕናው ግን ተውት ማለት ነው፣ ይውረድ ማለት ነው፣ እንዳታሳጥሩት እንዳትላጩት ማለት ነው። ሌላው ተቅሊሙል አዛፊር ጥፍርን መቁረጥ ነው። ከ40 ቀን በላይ እንዳያልፍ፣ 40 ቀን ድረስም በላይ የሚያስጠላ ከሆነና ቆሻሻ የሚይዝ ከሆነ ደግሞ ማስወገድ መጽዳት ይኖርበታል። ሌላው ነትፉል ኢብጢ የብብቻን ፀጉር መላጨት ነው፣ ማስወገድ ነው። ገስሉል በራጅም እነዚህ መተጣጠፊያ አካልና ሰውነቶችን እንደዚህ እየፈለፈሉ ማጠብም ያስፈልጋል። በራጅም ማለት ጣቶች መተጣጠፊያ ውስጥ ላይ ይሄ ሲተጣጠፍ መስመር መስመር አለው ይይዛልና ነው። ስምንተኛው አልኺታን መገረዝ ነው። እነዚህ መገረዝም ደግሞ ይገባልና ማስወገድ ነዛፍ አለበት፣ ጽዳት አለበት። በጣም ፈዳኢሎች አሉና ዋጅቡን ፊ ሐቅ ረጁል ወንድ ላይ ዋጅብ ነው፣ ሴት ላይ ደግሞ መክሩማ ነው፣ ክብር ነው ብለው ዑለሞቹ እንደሚያስቀምጡት ይገባልና እነዚህ ኺሷሎች ይገባሉ፣ ማስወገድ አለብን። 8 እስቲንሻቅ መጉመጥመጥ፣ በአፍንጫ ውሃ መሳብ፣ እስቲንጃ፣ እነዚህ 10ሮቹ ወይም 11ዶቹ ኺሷል አልፊጥራ ሱነን አልፊጥራ በመባል ይታወቃሉ። እንግዲህ ቀዷ አልሓጃ ስንል ነጃሳ ማስወገድ መጥፎ ነገር ማስወገድ ነውና እነዚህንም ነገር ሰውነት ላይ ያሉ መጥፎ ነገሮችን ማስወገድም ይገባል የሚለውን ከውዱእ በፊት የተማርነው የወሰድነው ደርስ ነው። ክፍል 6 በዚህ ይጠናቀቃል። ኢንሻአላህ በክፍል 7 አልውዱእ ወአሕካሙሁ የሚለውን ውዱእ ማለት ምን ማለት ነው፣ የውዱእ አሕካሞችስ ምን ምንድን ናቸው የሚለውን ይዤላችሁ እመጣለሁኝ። ለዛሬው እዚሁ ላይ ለማቆም እገደዳለሁ። ወሰላሙ ዐለይኩም።